አብርሽን አዲስ ፍቅረኛ እንደመጣችለትና እንዳለችው ብዙዋችሁ ታውቃላችሁ ማለት ነው። እና በእሷ ደግሞ ብዙ አስተያየት ብዙ ጥያቄ ያደረባችሁ ልጆች አላችሁ። ለእሱ መልስ ልመልስላችሁ መጥቻለሁ ማለት ነው። ዛሬ ግማሹም ዘመድ ናት ይላል፣ ግማሹም ደግሞ ሩታ ቆንጆ አይደለችም እሷ ቆንጆ ናት ትቅርብህ ይላል። ግማሹ ደግሞ አብርሽ ለምንድን ነው የሚኮምትላት? ለምን ቦታ ይሰጣል? ለምን ተስፋ ይሰጣታል? የሚልም አለ። ግማሹ ደግሞ አብርሽንም የሚሰድብ አለ ማለት ነው። እዚህ ሁሉ እኔ ለእንደ ራሴ የመሰለኝ ነገር አንዳንድ ነገር ይዤ መጥቻለሁ ማለት ነው። በመጀመሪያ ደረጃ ስለ አብርሽ ሳወራ አብርሽ የ comment የመጻፍ መብቱ ነው። ማንም የሚከለክለው የለም። ምክንያቱም እናንተም ገብታችሁ አንድ ነገር post ሲደረግላችሁ ገብታችሁ comment የምትጽፉት ደስ ስላላችሁ አይደል? እሱም ደግሞ ደስም ስላለው ሳይሆን በቃ ራሱ የራሱ ምክንያት አለው ማለት ነው። ይህንን የሚጽፍላትም የሚመልስላትም ማለት ነው። Comment ለማንም አልተከለከለም። ሁሉም መብቱ ነው። የመጣለት ነገር ነው እንትን የሚኮምንተው ማለት ነው። ሲቀጥል ደግሞ ልጇታን ይጎዳታል፣ ለምን ተስፋ ይሰጣታል ላላችሁ ለዚህ እኔ እንኳንም ደግ አረገላት፣ እንኳንም ተስፋ እንዲሆናት። እሱ ግን በራሱ በሆነ መንገድ ነው የሚጫወትባት ማለት ነው። እና እንኳንም እኔ እንደኔ እንኳንም ኮመተላት፣ እንኳንም ተስፋ ሰጣት። ምክንያቱም ሴት ልጅ ናታ። አንድ ሴት ራሷ ክብሯን ስታስከብር፣ ራሷን ስትጠብቅ፣ ራሷን ማንነቷን ስትከድ ነው እንጂ ባለትዳር ወንድ ወጥታ እንደዚህ ነገር መናገር እንደዚህ ነገር ማድረግ የለባትም ብዬ ነው ማምነው። አንድ ሰው እኮ እዚህ ጋር እኮ አብርሽን እኮ የምትሰድቡት በተለይ አብርሽ እኮ ምንም አይነት ጥፋት የለበትም። እስቲ ጥፋቱ የቱ ጋ ነው? መኮመት መብቱ ነው፣ ሁሉም ይኮምታል። አንድ ሰው እኮ አውጥቶ እስከበተነ ድረስ መኮመት፣ መጻፍ፣ መሳደብ ግዴታ ነው፣ ግድ ይለዋል። እና በአብርሽ ምንም አይነት ጥፋት የለበትም እዚህ ጋር ማለት ነው። እንደ ተመልካች እንደ ማንኛውም TikToker በቃ ቦሰተ አለቀ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ለምታበረታቱኝ፣ ለምትሰጡኝ አስተያየት ከልብ አመሰግናለሁ። ውድ የሀገሬ ልጆች አላህ ከመጥፎ ነገር አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርገን፣ አንድነት ፍቅርን ያብዛልን። እና ውድ ቤተሰቦቼ እንደኔ እንደኔ አብርሽ ምንም አይነት ጥፋት የለበትም። እንደውም እኔ የተረዳሁት ነገር አለ ለአብርሽ ማለት ነው። ምን ተረድቼዋለሁ መሰላችሁ? አብርሽ ብዙ ነገር እየተባለ ነው። እውነቴ ነው የምላችሁ። እንደ አብርሽ ጠንካራና ጀግና ወንድ እኔ በዚች YouTube መንደር ወይም TikTok መንደር አይቼ አላቅም ማለት ነው። ለአብርሽ ብዙ ነገር እየተባለ ነው፣ ብዙ ነገር እየተሰደበ ነው። ከዚህ በፊት የተባለ እስከ መኪና በቃ እኔ መዘርዘር አልጠበቅም ያን እስከሚባል ደርሰዋል ማለት ነው። ግን በዛን ሰዓት አሳልፈው በዝምታም በምንም መልስም ሳይሄድ ሁሉም ነገር አሳልፈው አንዳንዴ ተመልካች ራሱ እናንተ ናችሁ ተሳዳቢዎች፣ በተለይ የምትሳደቡት ለሰው መጥፎ አመለካከት ያላችሁ ሰው ሌላ ነገር የሆነ በልህ አስገብታችሁ ሌላ መንገድ ነው የምትወስዱት ማለት ነው። እኔ አሁን ሳስበው ሳስበው አብርሽ የሚሰራው ስራ ከነዳኒ የሚያደርገው ነገር የሰውም እልህ አለበት ነው ምለው። ምክንያቱም አንድ ሰው ከመሬት ተነስቶ ሲሰደብ፣ ከመሬት ተነስቶ ያላረገውን ነገር ሲያደርግ ችሎ ችሎ በስተመጨረሻ ሌላ ውሳኔ ይወስናል። ምክንያቱም ያም ሰው ምላሽ እንዲፈልግ እንዲሆነው ነው ይህንን ስራ የሚሰራው ማለት ነው። አንዳንዴ እኛም ሳናስበው ሰውን እጎዳለሁ ሳንል ሰውን በጣም ነው የምንጎዳው። እውነቴ ነው የምናገራቸው። አሁን ይህንን comment ስለ ኮመንተ ብዙዋችሁ የምትንጫጩ አላችሁ፣ ብዙዋችሁ የምትሳደቡ አላችሁ። መብቱ ነው። አብርሽ ቤት ለምሳሌ ልንገራችሁ ነው ማለት ነው። መታችሁ YouTube ላይ ስትኮምቱ ስትሳደቡ ማለት ነው። አብርሽ ለምን ኮመተ ይላል አይልም። ምክንያቱም በቃ እሱ ወዶ ፈቅዶ ነው የለቀቀው ቪዲዮ፣ መጥፎም ነገር ሰራ ጥሩም ነገር ሰራ ማለት ነው። ልጅቷም ደግሞ ማንም እንዲያይላት፣ ማንም እንዲኮመትላት፣ ማንም እንዲሰድባት ነው እንዲህ ነገር ያደረገችው እንጂ ራሷን ብታስከብር ለምን እሰደባለሁ ይሄ ልጅ ባለትዳር ነው ማለት መሸፈን ግድ ይላታል ማለት ነው። አንድ ነገር ላምጣላችሁና ለምሳሌ ማለት ነው እስቲ ቤታችሁ ውስጥ ማለት ነው ሁለት ምግብ አምጡ፣ ሁለት ምግብ አምጡትና አንዱ የሆነ በሶፍት ነገር ክደኑት፣ አንዱ ባዶውን አስቀምጡት። እና ማንኛውም ዝንብ ካለ ማንኛውም ነገር የሚሄድ ነገር ካለ የቱ ጋር ነው የሚቀመጠው? እርግጠኛ ነኝ ክፍት በሆነ ቦታ ነው የሚቀመጠው እንጂ በከደናችሁት ላይ አይቀመጥም። እናም ደግሞ እሷ ማንነቷ ከድና ማስቀመጥ ነበረባት እንጂ ስለ አብርሽ ወጥታ እንደዚህ ስለተናገረች comment ስለሰጠ ለምን ይሰጣል? Comment ለምን ከሴት ቂጥቂጥ ይሄዳል? መብቱ ነው። ማንም የሚከለክለው የለም። Comment እኮ መብታችሁ ነው። ሊኮመትላችሁ ልትሰደቡ ነው የምትለቁት ማንኛውም ነገር። እኛ አሁን እኔም ቢሆን ይህንን record ማድረገው ቪዲዮውን ምሰራው ወድጄ ፈቅጄ ነው። ምክንያቱም ከታች ቢሰድቡኝም ምንም ነገር ቢብኖኝ እኔ ፈልጌው ነው እንጂ የሚኮምትልኝ ሰው አይደለም። ፈልጎ ነይ ልስደብሽ ብሎ ያወጣኝ እና በጣም እየተሳሳታችሁ ነው። ብዙዋችሁ ደግሞ ዘመዱ ናት ትላላችሁ። ዘመዱ አይደለችም በጭራሽ ማለት ነው። እና እሷም እየነገደች ነው፣ እሱም እየነገደባት ነው። አለቀ ማለት ነው። እሱም በዘዴ ነው የሚጠቀምባት ማለት ነው። ምክንያቱም እሱም እየነገደች ስሙን እያጠፋች አይደል? በባለትዳር ነገር እንደዚህ ነገር እያደረገች እሱ ደግሞ ቀስ አድርጎ ትምህርት ይሰጣታል ማለት ነው። ይህንን ትምህርት የሚሰጣት እውነቴ ነው የምላችሁ በጣም ጀግና ነው አብርሽ። ምክንያቱም በአፉ ወጥቶ በመናገር ወጥቶ በመሳደብ ለምን እንደዚህ ያለ አርገሽ ሳይሆን የመልስ ምት መድኃኒት ነው የሚሰጣት ማለት ነው። ተስፋ ተስፋ የሆናትና ማለት ነው። ተስፋ ስታደርግ እቺ በኋላ ስታጣው ማለት ነው በሌላም ወንድ እንደዚህ ጭምልቅ አትልም። በደንብ አድርጎ ነው የሚቀጣት ማለት ነው አብርሽ። እና ለሚኮምተው ለሚሰጠው ነገር ለምን ሰጠ ብላችሁ አታውሩ ማለት ነው። ሲቀጥል ደግሞ አንድ ነገር ልንገራችሁና ሩታ ቆንጆ አይደለችም፣ እሷ ለአንተ ትገባሃለች ለምትሉ ልጆች የሰው ልጅ በመልክ አትመለከቱት። ወይም መልክ አይደለም የሚያሳድረው፣ ወይም ቁመና አይደለም የሚያሳድረው፣ ወይም ደግሞ አለባበስ አይደለም የሚያሳድረው ማለት ነው። የሚያሳድረው ለሰው ልጅ ልቡ ንጹሕ ነው፣ አይምሮዋን በቃ ያን ነገር ነው። እና ስለ ሩታ ደግሞ አይምሮ፣ አስተሳሰቧ፣ መልካምነቷ ደግሞ ለእናንተ አልነግራችሁም፣ ጠንቅቃችሁ ታውቃላችሁ። አንድ ሴት ማለት እኔ እንጃ የሩታ ብልህነቷ በጣም ነው የሚገርመኝ ማለት ነው። ከመጀመሪያ ከፍቅሯ አንስቶ እስከ ዛሬ ማለት ነው እንደ ሩታ ጎበዝ ሴት ማንም አይቼ አላውቅም። ሁሉም ታፈቅራለች፣ ሁሉም ባለትዳር ነኝ ይላል። እኔ እንጃ የሩታ አይነት ሴትና አፍቃሪ ለፍቅሯ በጣም ሟች፣ ለቤቷ በጣም ሟች፣ ደግሞ ዘደኛ በጣም ዘዴዋ ከሁሉም ነገር ዘዴዋና ብልህነቷ በጣም ነው መወድላት ማለት ነው። እና ያንን ነገሯ ደግሞ መቼም አይሻርም። ይሄ ነገር ነው የሚያሳድረው እንጂ ቆንጆ ስለሆነች ወይም ደግሞ አለባበሷ የሆነ ነገር ስላሳመረች አይደለም። ደግሞ ሲቀጥል ከሩታ ምን ይወጣላታል? በምንዋ ምን ስታወጣላችሁ? ሁሉ ነገር አሟልቶ የሰጣት ከመልክ መልክ፣ ከቁንጅና ቁንጅና፣ ከቁመና ቁመና፣ ካለባበስ ሩታ እኮ ማንኛውም ነገር ብትለብስ ያምርባታል። እና አንዳንድ የምትሉት ነገር ሲጠፋባችሁ ማለት ነው ከመሬት ተነስታችሁ አታውሩ ማለት ነው። ስለ አብርሽ አሁን ይህንን comment ስነኮምተው ብዙ የተቀየመ ሰው አለ። ለምን እንደዚህ አብርሽን እሺ እስከ ዛሬ ሲሰደብ ሲቀጠቀጥ መልካምም ነገር ሲሰራ ማለት ነው በዛን ሰዓት ማለት ነው መልካም ሲሰራ ጊዜ በመልካም ጊዜ ኧረ ይህ ይደብራል፣ ያስጠላል። አብርሽ እኮ ከዚህ በፊት በጣም መልካም መልካም ስራዎች ሰርተዋል። ጥሩ ጥሩ ስራዎች ሰርተዋል። ከትንሿ ልጅ ጀምሮ ማለት ነው። ስሟ ማን ነበር? ስሟ ማረጉ ነው። አዎ ስሟ ማረጉ። ከእሷ ጀምሮ መልካም መልካም ነገሮች እየሰራ ነበር። በአሁን ሰዓት ነው እንጂ ትንሽ የዘገኘ። በዛን ሰዓት ማንም ዞነለት ለአብርሽ። አብርሽ እኮ በጣም ጥሩ ልጅ ነው፣ ያ ነገር ይሰራል እና አሁን ያጠፋው ጥፋት ሳይሆን የነበረው የበፊቱ የጀርባው የነበረ መልካም ነገሩ እናስታውስ ብሎ ማንም የሆነለት የለም። እዚህ ጋር እኮ አብርሽ ጥሩም ነገር ሰራ ይሰደባል፣ መጥፎም ነገር ሰራ ይሰደባል፣ ለሰውም ረዳ ይሰደባል። በየትኛውም መንገድ እሱን የሚጠራ ትክክለኛ የሚጠራበት ነገር ስለሌለ አብርሽም ደግሞ አሁን ሁሉም ነገር በዘዴ ነው እየተጠቀመ ያለው ማለት ነው። ምክንያቱም አንድ ሰው የሆነ ነገር ሰርቶ የሆነ ነገር አይዞ የሆነ የሚያስደስተው ነገር ሲያገኝ በዛም ስራ ይቀጥልበታል ማለት ነው። እና ያን እስከሆነ ድረስ ቤተሰብ አንድ ሰው መልካም ነገር ሰርቶ የሆነ የሚያስደስተው ነገር ሲያገኝ በመልካምነቱ ይቀጥልበታል ማለት ነው። ይሄ አብርሽ ማለት እኮ ከየትኛውም በኩል አልሆነም። ወይም ስትሳደቡ በስነ ስርዓት አትሳደቡም፣ ወይም ደግሞ መልካም ነገር በሰራው ነገር ጥሩ ነገር አምጥታችሁ አስተያየት አትሰጡትም ማለት ነው። ለዛ በቃ እሱም ሰለቸው እናንተ እንደሰለቻችሁ ማለት ነው። ወረኞች አውርታችሁ ደክማችሁ አውጥታችሁ አውርዳችሁ እንደሰለቻችሁ እሱም ለጥሩም ለመጥፎም ነገር ሰልችቶታል ማለት ነው። ለዛ በአሁኑ ሰዓት እኔ አብርሽ በጣም ነው የተመቸኝ። በተለይ መቼ መሰላችሁ? በዚህ የአመት በዓል የጥያቄና መልስ በሰሩት ቪዲዮ ጀምሮ ከዛን ቀን ጀምሮ በጣም ተመችቶኛል። በጣም ምክንያቱም ያለች ሩታም የተጠቀመችው ቃል አብርሽም የተጠቀሙት ቃል ማለት ነው። እና እኔ ነኝ ያወቅኩት ማለት ነው። ያን ብቻ የተናገሩበት ቦታ እሷም እሱም ያሉት ቦታ እንዴት እንደተደረገ ማለት ነው። እንዴት እንደወጣ ማለት ነው። እና እነሱ ደግሞ ይህንን ነገር እንደምትፈልጉ ይህንን ነገር እንደምታረጉ ስለሚያውቁ እነሱም በደንብ አድርጎ ነው የሚሰሩትና ብዙዋችሁ ቅር ሊላችሁ አይገባም። እንኳንም ጻፈላት እንኳንም ኮመተላት። ምክንያቱም የፈለገችው ይሄ ነው እንጂ አብርሽ ከየት አውቋት ነው ከየት ስታውቀው ነው ሚዲያ ላይ ተስፋ አለን አዊ የሚላት ይሄ የሌላ ነገር ነው። እና ሌላም ሰው ሩታ ናት የምትጽፈው እሷን ለመናደድ ምትሉ አላችሁ። የላያችሁት ነገር ደግሞ አታውሩ፣ በላያችሁት ነገር ደግሞ አትማኑ። አንድ ሰው ያየው ነገር ነው የሚምልበትም የሚያምንበት።